ሁላችንም የኢሳያስ መጽሐፍ ምዕራፍ 45 ቁጥር 3 እንከፍታለን። ትንቢተ ኢሳያስ ምዕራፍ 45 ቁጥር 3።
በስምህ የምጠራህ የእስራኤል አምላክ፣
በስምህ የምጠራህ የእስራኤል አምላክ፣
እኔ እግዚአብሔር መሆኔን ታውቅ ዘንድ፣
እኔ እግዚአብሔር መሆኔን ታውቅ ዘንድ፣
በተሰወረው ስፍራ የተከማቸውን ሀብት በጨለማም ያለውን ንብረት እሰጥሃለሁ።
በተሰወረው ስፍራ የተከማቸውን ሀብት በጨለማ ያለውን ንብረት እሰጥሃለሁ። ክብር ለኢየሱስ ይሁን።
አሜን።
ዛሬ የማስተምረው በአንድ ክፍል ላይ ነው። የተሰወረውን ሀብት እሰጥሃለሁ። I think አንድ ሰው አሜን አይልም።
አሜን።
የተሰወረውን ሀብት እሰጥሃለሁ።
አሜን።
የተሰወረውን ሀብት እሰጥሃለሁ።
አሜን።
የተሰወረውን ሀብት እሰጥሃለሁ።
አሜን።
በደንብ ስሙኝ፣ በደንብ ስሙኝ። The moment አሁን ያነበብኩላችሁን የመጽሐፍ ቅዱስ ክፍል ስታነቡት why ለምን ሁሉም ሰዎች ባለጸጋ እንደማይሆኑ ይገባችኋል። ሁሉም ሰዎች ባለጸጋ የማይሆኑበትን ምክንያት፣ ሁሉም ሰዎች ባለጠግነት ያለውን የህይወት ስርዓት የማይኖርበትን ምክንያት እግዚአብሔር አሁን በነገርኳችሁ ቁጥር 3 ላይ ባለችው ቃል ሁሉን ነገር እዛ ውስጥ ሰውሮታል። ባለጸጋ መሆን የማይፈልግ ሰው የለም። ከኔ ጋር ናችሁ? የብልጽግና ወንጌል ይላሉ ብለው የሚሳደቡ ሰዎች ለራሱ ባለጸጋ መሆን ይፈልጋሉ። ሰዎች በደንብ ስሙኝ። ሰዎች ነፍስ ካወቁበት ሰዓት ጀምሮ እስከ ህይወት ፍጻሜያቸው የሚሟሟትለትና የሚጋደሉለት ነገር ብትለኝ ምንድን ነው ብትለኝ ባለጸጋ መሆን ነው። ባለጸጋ ለመሆን ነው። ባለጸጋ ለመሆን ነው። ባለጠግነት ለምን ያስፈልጋል ብለው የሚነግሯችሁ ሰዎች እዚህ ምድር ላይ ቤት መግዛት፣ እዚህ ምድር ላይ መኪና መንዳት፣ እዚህ ምድር ላይ የግል ጀት ባለቤት መሆን ምን ይጠቅማል የሚሏችሁ ሰዎች እመኑኝ፣ በቤት ኪራይ የሚኖሩ ሰዎች ቢሆኑም የቤት ባለቤት ለመሆን ግን ለኮንዶሚኒየም ይቆጥባሉ።
Very true.
ከኔ ጋር ናቸው አይደለ? ለቤት ኮንዶሚኒየም እየቆጠቡ ነው ቤት መስራት ላንተ ምን ይጠቅማል የሚሉ። አስፓልት ዳር እየኖሩ አይደለም። ማውራው ነገር ልክ ነው። እነዚህ ሰዎች መኪና ለምን ያስፈልጋል ብለው የሚያወሩ ቤትህ ድረስ በእግራቸው እየመጡ አይደለም። ቤትህ ድረስ በተሽከርካሪ እየመጡ ነው። Hello፣ እዚህ ምድር ላይ ሰዎች የሚጋደሉለትና የሚሟሟቱለት ነገር ምንድን ነው ብትለኝ ምንድን ነው? ባለጠግነት ነው። ለዛ ነው መጽሐፍ ቅዱስ ሩጫ ለምኖች አይደለም ይላል። ሰልፍስ አንድ ቀላል ጥያቄ ልጠይቃችሁ። አንድ ሰው ፈጣን የሆነ ሰው ሩጫ ካላሸነፈ ማን ነው ሊያሸንፍ የሚችለው? ሩጫ ለፈጣኖች አይደለም ካለ ታዲያ ሩጫ ለቀርፋፎች ነው? ከኔ ጋር ናችሁ? ፈጣን የሆነ ሰው ሩጫን ማሸነፍ ካልቻለ የትኛው ሰው ነው ሩጫን ሊያሸንፍ የሚችለው? ሰልፍ ለኃያላን አይደለም ካለ በውጊያ ውስጥ ኃያላን ካላሸነፉ ደካሞች ናቸው የሚያሸንፉት። ለዛ አሁን የምነግራችሁ ሚስጥር እመኑኝ፣ ከዛ በኋላ የእናንተን ባለጠግነት ይወልደዋል።
አሜን።
አልሰማችሁም? ከዚህ ምስጢር በኋላ የእናንተ ባለጠግነት ይወለዳል። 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 ቁጭ በሉ። ከዚህ ትምህርት በኋላ የእናንተ አይኖች በኃይል ይከፈታሉ። ባለጠጋ ለመሆን አይኖቻችሁ ይከፈታል። የተሰወረውን ሀብት በሉኝ እስኪ።
የተሰወረውን ሀብት
ይሰጠኛል። እግዚአብሔር ሰጠዋለሁ አይደል ያለው? ይሰጠኛል። አልሰማኋችሁም? የተሰወረውን ሀብት ይሰጠኛል። የተሰወረውን ሀብት ይሰጠኛል። የተሰወረውን ሀብት ይሰጠኛል። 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 ክብር ለኢየሱስ ይሁን። ዛሬ አምናለሁ የብዙዎቻችሁ አይኖች በኃይል ይከፈታሉ። እግዚአብሔር በእናንተ ሕይወት ውስጥ ያሰበውን፣ ፕላን ያደረገውን፣ ያቀደውን ማወቅ ትችሉ ዘንድ አይኖቻችሁ በኃይልና በልዩነት ይከፈታል። አይኖቻችሁ በኃይልና በልዩነት ይከፈታሉ። አይኖቻችሁ በኃይልና በልዩነት ይከፈታሉ። አይኖቻችሁ በኃይልና በልዩነት ይከፈታሉ። ክብር ለኢየሱስ ይሁን። Now በደንብ ስሙኝ። ብዙ ሰዎች ባለጠጋ የማይሆኑበትን አንድ secret ልንገራችሁ። ብዙ ሰዎች በ resource ከፍ ያለ ነገር ሁሉም ሰዎች የማይኖርባቸውን አንድ ምክንያት ልንገራችሁ። እግዚአብሔር ንብረትንና ሀብትን የሰወረው በጨለማ ስፍራ ውስጥ ነው። ብዙ ሰዎች prosper የማያደርጉበት አንዱ ምክንያት ምንድን ነው ካልከኝ፣ prosperity የተሰወረው በብርሃን ውስጥ አይደለም። Prosperity የተሰወረው በጨለማ ውስጥ ነው። Prosperity ወይም ሀብት ንብረት በብርሃን ውስጥ ቢሆን ኖሮ ሁሉም ማየት ስለሚችል ባለጸጋ መሆን ይችላል።
ምሳሌ ቀላል example ልንገራችሁ። I think ይህንን ትምህርት ሰገን ላይ አስተምሬዋለሁ። ይሄንን ቤት መብራቶች በሙሉ ባጠፋ፣ the moment አንድ ወርቅ እዛ ስፍራ ላይ ባስቀምጥ፣ እመነኝ ይሄ ሁሉ ሰው ወርቁን ማየት አይችልም። Because ወርቁ የተሰወረው በጨለማ ውስጥ ነው። ሁል ጊዜ resource የሚጠበቀው በ light ባለበት ስፍራ ውስጥ አይደለም። Resource የሚጠበቀው በጨለማ ውስጥ ነው። እናንተ ልንገራችሁ፣ በጣም እናንተ የምትጠነቀቁለትን እቃ ብርሃን ውስጥ አይደለም የምታስቀምጡት፣ ጨለማ ውስጥ ነው የምትሰውሩት።
Absolutely.
Because የትኛውም እናንተ ቤት ውስጥ የሚገባ ሰው በሙሉ በ light ያንን እናንተ የሰወራችሁበትን resource ማየት አይችልም። So resource ኡን ከእናንተ ውጭ ማንም እንዲያየው ስለማትፈልጉ ጨለማ ውስጥ ነው የምታስቀምጡት። ማውራው ነገር ልክ ነው። ለዛ ነው ኮሜዲኖ ውስጥ የምትቆልፉት፣ ለዛ ነው አልጋ ስር የምታስቀምጡት፣ ለዛ ነው የሆነ ስፍራ ላይ የምታስቀምጡት፣ ለዛ ነው። Because resource ምን ውስጥ አይቀመጥም? Light ላይ አይቀመጥም። So እግዚአብሔር ንብረትን እሰጥሃለሁ ሲል በብርሃን ያለው አይልህም፣ በጨለማ። ሀብት እሰጥሃለሁ የትኛው ሲል የተሰወረውን። Because ወደ መገለጥ ከመጣ ሁላችንም prosper ነው የምናደርገው። ነገር ግን ሁል ጊዜ ሀብት የሚጠበቀው hidden በሆነ place ውስጥ ነው፣ በተሰወረ ስፍራ ውስጥ ነው። እግዚአብሔርን ተዉትና እናንተ እንኳን ንብረታችሁን ስትጠብቁ በጣም የምትጠብቁትን ንብረት ጨለማ ስፍራ ውስጥ ነው የምታስቀምጡት። Because ከእናንተ ውጭ ማንም እንዲደርስበት አትፈልጉ። Hello፣ ከእናንተ ውጭ ማንም እንዲደርስበት አትፈልጉ። ልጆቻችሁ የማይደርሱበት ስፍራ ነው የምታስቀምጡት። The moment እናንተ ቤት የገባ ሰው የማይደርስበት ስፍራ ነው የምታስቀምጡት። The moment ሌባ ሲሰርቃችሁ፣ ቲቪውን ቢሰርቃችሁ አትደነቁም። Because አደባባይ ላይ ነው ያለው። ማውራው ነገር ልክ ነው። ሶፋውን ተሸክሞ ቢሄድ አትደነቁም። The moment የደበቃችሁትን ንብረት ግን ይዞ ከሄደ እኔ ብቻ ነኝ እኮ ያንን ቦታ የማውቀው ነው የምትለው። ለምን ብትል ያንን resource አንተ የምታውቀው የጨለማ ስፍራ ላይ ነው ያስቀመጥከው። እሱ ማወቁን ያስደነቀ። God prosper በሚያደርጉ ሰዎች ይደነቃል። ለምን ብትለኝ hidden ያደረገውን ነገር እሱ ብቻ የሚያየውን ነገር የሚያዩ ሰዎች ናቸው።
Oh yes, Daddy. Major, major.
ከኔ ጋር ናችሁ? ቤቴ ውስጥ የደበኩትን ዕቃ the moment ስታገኘው እደነቃለሁ። Because እኔ ብቻ ነኝ የማውቀው። እግዚአብሔር አንተ prosper ስታረግ፣ ባለጸጋ ስትሆን እንደዛ ነው የሚደነቀው። Because ያንን resource እሱ የሚያውቀው ቦታ ብቻ ነው ያስቀመጠው። አልሰማችሁም? እሱ የሚያውቀው ቦታ ብቻ ነው ያስቀመጠው። The moment አንተ የደረስክበት ሰዓት የዛን ጊዜ God ለአንተ ያጨበጭብልሃል። ለዛ ነው ለነገስታት ሚስጥርን መግለጥ ለነገስታት ምንድን ነው? ነገርን መሰወር ለእግዚአብሔር ክብር ነው። ለነገስታትስ የተሰወረውን ነገር ምን ማለት ነው? So God ያንተን glory የሚባለውን ነገር የሰወረው ምን ውስጥ ነው? እስኪ ቁጥር 4 ውስጥ አንብቡት። የክብርን ስም እሰጥሃለሁ ይላል።
ስለ ባሪያዬ ስለ ያዕቆብ ስለ መጠራቱ ስለ እስራኤል አንተ ባታውቀው እንኳን በስምህ ጠርቼሃለሁ፣ የክብርም ስም ሰጥቼሃለሁ።
በስምህ ጠርቼሃለሁ። Why ለምንድን ነው የክብርን ስም የሰጠኸኝ ካልከው፣ ነገስታት ክብራቸው የተሰወረን ነገር ወደ አደባባይ ማምጣት ነው። The moment ወደ አደባባይ ያመጣኸው ሰዓት ለዛ የዛን ጊዜ ያንተ glory shine ማድረግ ይጀምራል። አልሰማችሁም?
አሜን አሜን።
The moment ከወደክበት መነሳት ስትጀምር ያ glory ነው። የተሰወረውን ነገር ወደ አደባባይ ያመጣኸው ሰዓት ዜሮ ነበር የነበርከው። The moment የተሰወረውን ነገር ያዝከው ሰዓት ያ የተሰወረ ነገር ላንተ glory ነው። God ያንን glory ነው glory ብሎ የሚጠራው። The moment አንተን ሲጠራ ይሄ የከበረ ሰው ነው ይልሃል። Because የከበረ ነገር ይዘሃል። So በደንብ ስሙኝ። ሁላችን የምናየውን ነገር ማየት ብትችል አንደነቅም። ሁላችን የምናየውን ነገር አንተ ማየት ብትችል አንደነቅም። እያየኋችሁ ነው። ኧረ prophet አየኝ ብለህ አትደነቅም። ሁላችን የማናየውን ነገር ግን አንተ አይተህ አምጥተኸው በእጆቻችን ያስረከብከን ሰዓት ግን እንደነቃለን። How እንላለን። Because ከሁላችንም የተሰወረ ነው። እግዚአብሔር ሀብትን ንብረትን ያስቀመጠው የተሰወረ ስፍራ ላይ ነው። ወደ አደባባይ የሚያወጡት አይናቸው ለዛ ነገር የተከፈቱ ሰዎች ናቸው። ባቦሰጥ የሚሞክሩ ሰዎች አይደሉም። ብዙ ሰዎች life ን ባቦሰጥ በዚህኛው እስኪ በዚህኛው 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 ነው የሚሉት። አይናቸው የተከፈተ ሰዎች ግን ያንን hidden የሆነውን ስፍራ ማየት ይችላሉ።
I receive.
ያ የተደበቀውን ስፍራ። ከኔ ጋር ናችሁ። ለዛ ነው መጽሐፍ ቅዱስ የተሰወረውን ምን እሰጥሃለሁ። ለካ ሀብት የሚደበቀው ስውር በሆነ ስፍራ ላይ ነው። ሀብት የሚጠበቀው hidden የሆነ place ላይ ነው። ቀላል example ልንገራችሁ። ቀላል example ልንገራችሁ። የከበረ ድንጋይ ስራ የሚሰሩ ሰዎች አይተህ ታውቃለህ? ያ የከበረ ድንጋይ ወደ ምድር ከመገለጡ በፊት የተሸፈነ ነበር። እኔ እናንተ እንራመድበታለን፣ መሬቱን እንንቀሳቀስበታለን፣ walk እናደርግበታለን። The moment እኔ እናንተ ስናይ አፈር ነው የሚታየን።
እነዛ ሰዎች ግን ከዛ ባለፈ ውስጥ hidden የሆነውን ነገር ያያሉ። እግዚአብሔር የቀበረውን ነገር ያያሉ። The moment ያወጡት ሰዓት፣ the moment እነሱ ያዩ ሰዓት በእኔና በእነሱ መካከል ያለው የ life gap በጣም የሰፋ ይሆናል። Because እኔና እናንተ ያላየነውን hidden የሆነውን ነገር ነው ያዩት። የተሰወረውን ነገር ነው ያዩት። የተደበቀውን ነገር ነው ያዩት። የተደበቀውን ነገር ነው ያዩት። እኔና እናንተ ምናልባት እጽዋት ተክለንበት ውሃ ነው ያጠጣንበት። የሆኑ ግለሰቦች ግን እናንተ ያላየነውን ነው ያዩት። ውስጥ የተቀበረውን የተሰወረውን ነገር ነው ያዩት። God እያንዳንዱ እዚህ ምድር ላይ ያለ resource በእንደዚህ አይነት መልኩ ነው የሰወረውና የቀበረው። እዚህ ምድር ላይ አደባባይ ላይ የሚገኝ resource የለም። በ light ውስጥ ወደ ብርሃን የወጣ resource የለም። ወደ ብርሃን የሚያወጡት የተሰወረውን ነገር ማየት የሚችሉ ሰዎች ናቸው። ለዛ ነው even በ business አቅጣጫ እንኳን አይንህን ሊከፈት ያስፈለገው ለዛ ነው። Because ሀብት የተደበቀው ሰዎች የሚያዩትበት ስፍራ ላይ ነው። Carnal የሆነ mind ያላቸው ሰዎች የማያዩበት ስፍራ ላይ ነው። ዛሬ የተሰወረው ነገር እጅ ይገባ ዘንድ አይኖችህ እንዲከፈቱ ጸልያለሁ።
አሜን። አሜን።
አይኖችህ እንዲከፈቱ ጸልያለሁ።
አሜን።
አይኖችህ እንዲከፈቱ ጸልያለሁ።
አሜን።
ቁጭ በሉ። ለዛ ነው አሁን prophetic ነገር ላይ ስንገባ፣ ናስኪ prophetic ነገር ላይ ስንገባ፣ prophetic ነገር ላይ ስንገባ አያችሁት? እሱን ሰውዬ ውስጥህ የነብይነት ቅባት ያለው ስል እኔ ነኝ ያየሁት። ለሁላችሁም ይሄ anointing ተሰውሯል። Because እግዚአብሔር resource ብሎ የሚጠራውን ነገር በሙሉ የተሰወረ ስፍራ ላይ ነው የሚያስቀምጠው። So prophet ያስፈለገ first የተሰወረውን ነገር እንዲገልጽልህ ነው። Next አንተ እንድታውቀው ነው። አንተም ውስጥ ተቀምጦ እኮ ላታውቀው ትችላለህ። Because አንተ ውስጥ ነው የተሰወረው። So prophet ትልቁ ስራው ምንድነው ብትለኝ የተሰወረውን ነገር ወደ prophetic anointing ያለው ካለ prophetic anointing ውስጥ አይቷል። አልሰማችሁ? ምናልባት አንተ ያየው የሆነ ኢንጂነር ሊሆን ይችላል። አንተ ያየው የሆነ የሕክምና ባለሙያ ነው። Prophet ሲመጣ ግን በሽተኞችን የሚፈውስ ጸጋ አንተ ውስጥ ያለው ሲልህ ያንን ማየት የሚችል የለም። ቴሌስኮፕ ማየት አይችልም። ማይክሮስኮፕ ማየት አይችልም። ምድር ላይ ያለ የትኛውም person ማየት አይችልም። ልጸልይልህ፣ ልጸልይልህ። አዎ ተነስ፣ ተነስ። አዎ 13 ሰው ያለበት ቤት ያለው ስንት ናችሁ?
ቤተሰብ ነው። 13 ናቸው።
Prophesy, major one. Sharp shooter prophecy. Prophesy, major one.
ይሄንን አሁን ተሰውሯል። እሱ ብቻ ነው ሊያውቅ የሚችለው። ማየት የሚችሉ ግን ሰዎች አሉ። እግዚአብሔርም በቢዝነስ አቅጣጫ ያንተን አይን እንዲከፍተው ጸልይ።
አሜን። Prophesy, major one.
በኢየሱስ ስም እንዲከፍተው ጸልያለሁ።
I receive.
በኢየሱስ ስም እንዲከፍተው ጸልያለሁ።
I receive.
ቁጭ በሉ፣ ቁጭ በሉ። So the moment prophet prophesy ሲያደርግልህ የተሰወረውን ነገር አይቶ ነው እየነገረ ያለው because አይኖቹ ስለተከፈቱ። So prophesy ሲያደርግ prophet የአይኖቹን መከፈት ተጠቅሞ ነው አይደለ prophesy የሚያደርግልህ። ልክ ደግሞ እንደዚህ አይነት ሰዎች አሉ። ቢዝነስ ጋር ስትመጣ አንተ ውድቀት ነው የሚታይህ፣ ምንም ነገር አይታይም። እነሱ ግን the moment እጃቸው የገባ ሰዓት ሚሊየን ብር ማየት ይችላሉ። The moment እጃቸው ላይ የመጣ ሰዓት ማንም ሰው የማያየውን ነገር ማየት ይችላሉ። የተሰወረውን ነገር ማየት ይችላሉ። የተደበቀውን ነገር ማየት ይችላሉ። አልሰማችሁም? የተደበቀውን ነገር ማየት ይችላሉ። የተሰወረውን ነገር ማየት ይችላሉ። ለዛን አይ ይሄ ቢዝነስ አቶ ከሌ ከስሮበታል፣ ይሄ ቢዝነስ የሆነ person ከስሮበታል የምትለው አንተ ነህ። እነሱ እኮ ሚሊዮን ብሮችን አይደለም የያዙት። ሚሊየን ብር የተሰወረው እዛ ውስጥ ነው። ቢሊየን ብር የተሰወረው እዛ ውስጥ ነው። አንተ ስታወራ የሆኑ ሰዎች ሞክረውታል፣ ከስረው አቁሞታል የምትለው እነዛ ሰዎች the moment ምርቱን የመጀመሪያውን ምርት ያዩ ሰዓት ሚሊየን ብር እዛ ውስጥ ይታያቸዋል። የተሰወረው resource ይታያቸዋል። ዛሬ እናንተ እንዲታያችሁ ጸልያለሁ። Thank you። ቁጭ በል። ዛሬ እንዲታያችሁ ጸልያለሁ። አልሰማችሁም? አልሰማ። ዛሬ እንዲታያችሁ ጸልያለሁ። ዛሬ እንዲታያችሁ ጸልያለሁ። አብዛኛውን ጊዜ ሴቶች ምግብ ለመስራት የሚጠቀሙበት የቤት እቃዎች በሙሉ በወንዶች እንደሆነ የተሰሩት ታውቃላችሁ። የሚከትፉ ሴቶቹ ናቸው፣ የሰሩት ግን ወንዶች ናቸው። የሚሰሩ ሰዎች አይደለም የሚያዩት፣ የሚለፉ የሆነ ነገር የሚያደርጉ ሰዎች አይናቸው የተከፈተ ነው የሚያዩት። Kitchen ገብቶ የሚያውቅ ሰውዬ ነው የሰራው። Cook የምታደርጊበትን material በሙሉ አንድ ቀን cook አድርጎ የሚያውቅ ሰውዬ ነው የሰራልሽ። የምትሰሪው ሴትዮ አንቺ like ዘመንሽን በሙሉ እየደከምሽ ነው። የሆኑ ሰዎች ግን አይናቸው በርቶላቸዋል። አይናቸው ስለበራላቸው የምትሰሪው አንቺ ነሽ፣ የሚያቀልሉልሽ እነሱ ናቸው። The moment አንተ የተሰወረውን resource ለማየት አይኖች የተከፈቱ ሰዓት የዚህን ሁሉ ህዝብ ኑሮ ነው የምታቀለው። So እግዚአብሔር ready ነው ምን ለማድረግ? የተሰወረውን ሀብት ለመስጠት ready ነው። Because ሀብት ራሱ የተሰወረበት ስፍራ አለ። ንብረት ራሱ የሚጠበቀው hidden የሆነ place ውስጥ ነው። ያንን ማየት የሚችሉ ሰዎች prosper ያደርጋሉ። ያንን ማየት የሚችሉ ሰዎች ባለጸጋ ይሆናሉ። ያንን ማየት የሚችሉ ሰዎች በቀላል መንገድ prosper ያደርጋሉ። በቀላል መንገድ prosper ያደርጋሉ። አንድ ጊዜ አንድ ታሪክ ሰምቼ ነበር። ኮካኮላ ምርቱን የጀመረ ሰዓት የአመት ትርፉ 2000 ዶላር አይሞላም ነበር። እና እቺ የፕላስቲክ ጆኮች አሉ አይደለ? በነዛ ነበር የሚሸጠው። Then እዛው ኮካኮላ company ውስጥ የሚሰራ አንድ ሰው በአመት እስከ ሚሊዮን ዶላር የምታተርፉበትን ቀመር ይሰጣችኋለሁ አላቸው። ቦርዱ ተሰበሰበ፣ ሁሉም ተሰበሰበ፣ ብዙ ነገር ተሰራ። ብዙ ነገር ይሄ ሰውዬ ሊሰጠን የሚችለው ነገር ምንድን ነው ተብሎ ተጠና ተጠና፣ ብዙ ነገር እንትን ተባለ። ከዛ ሰውየው ይሄን ያህል percent ከየዓመት ትርፉ ለእኔ የሚሰጠኝ ከሆነ ፎርሙላውን ነግራችኋለሁ አለ። ሰውየውን ሊያግባቡት ሞከሩ ሞከሩ፣ አልሆነም። እሺ እሱ ባለው percent ተስማሙለት። Next ምን እንዳላቸው ልንገራችሁ። እነሱ የኮካ ኮላ ምርት ላይ የሆነ something የሚጨምር ነው የመሰላቸው። በጆክ አይደለም የሚሸጡት አላቸው። አሁን በጠርሙስ አድርጉት አላቸው። አሁን የምትጠጡበት ጠርሙስ አለ አይደል? በእሱ አድርጉት ሚሊዮን ታተርፋላችሁ አላቸው። መጀመሪያ joke ነበር የመሰላቸው። ለምን አይሞከርም ሲባል የመጀመሪያ ዓመት ላይ 1 ሚሊዮን ዶላር ነው ያተረፉት። ሰውየው ምንም ነገር አይደለም። ኮካ ኮላ የነሱ ነው። ምርታቸው ውስጥ ግን እንዴት ነገር እንደሚበዛ አይቷል። ከኔ ጋር ናችሁ? እንዴት ምርት እንደሚበዛ አይቷል። Company ውን የሰሩት ሰዎች ሌሎች ናቸው። ይሄ ሰውዬ የሆነ ነገር ነው ብልጭ ያለለት። ዛሬ ለእናንተ እንደዛ እንዲል እጸልያለሁ። አልሰማችሁም? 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 በትግል እንድትኖሩ አልጸልይም። ነገር ግን አይኖቻችሁ እንዲከፈቱ ጸልያለሁ። በልፋት እንድትኖሩ አልጸልይም። አይኖቻችሁ እንዲከፈቱ ጸልያለሁ። ጥራችሁ ግን ግራችሁ እንድትኖሩ አልጸልይም። አይኖቻችሁ የተሰወረውን ማየት ይችሉ ዘንድ እንዲከፈቱ ጸልያለሁ።
አሜን።
አይኖቻችሁ የተሰወረውን ማየት ይችሉ ዘንድ።
Yes, አሜን።
መንፈስ ቅዱስ resource ን ሀብትን የተሰወረ ስፍራ ላይ ነው ያስቀመጠው። ሁሉም ሰው ማየት አይችልም። ሁሉም ሰው በዛ enjoy ማድረግ አይችልም። ጥቂት ሰዎች ብቻ። The moment አንተ ምንድነው የምትለው? እነዚህ ሰዎች ምን በራላቸው ነው የምትለው? ምን አግኝተው ነው የምትለው? ሁላችን አላየነውም እኮ። እነዚህ ሰዎች ጥቂት ነገር ነው የሞከሩት። በእነዛ ሰዎች በጣም ነው የምንደንቀው። I think የመጀመሪያውን የአውሮፕላን ንድፍ ሲሰራ ሊዮናርዶ ዳቪንቺ ነበር የመጀመሪያውን የአውሮፕላን ንድፍ የሰራው 1906 ላይ። እሱ 15ኛው ክፍለ ዘመን ላይ ይመስለኛል፣ ካልተሳሳትኩ 15 ወይ 19ኛው ክፍለ ዘመን ላይ ሰራው። ከ400 ምናምን ዓመት በኋላ ራይት brother ኦች የመጀመሪያውን አውሮፕላን እነሱ አበረሩት። የመጀመሪያውን አውሮፕላን እነሱ አበረሩት። ሊዮናርዶ ዳቪንቺ የመጀመሪያውን የአውሮፕላን ንድፍ ሲሰራ ንስር ነው ያየው። ዲዛይኑ በሙሉ የንስር ነው። ሁለት ክንፍ አለው በዚህ በኩል፣ ፊቱ እንደዚህ ያለ ንስር ነው ሰውየው የሰራው። እንደ ንስር መብረር የሚችል ነገር መስራት እንችላለን ብሎ ንድፉን አስቀመጠው። የሆኑ ሁለት ወንድማማቾች ደግሞ ያንን ነገር ገለጡት። እኔ እናንተ እኮ ንስር ስናይ like ማሽላችንን በላችብን ብለን ድንጋይ ነው የምናስበው። የሆኑ ሰዎች ግን ንስርን አይተው ንስር ውስጥ የተሰወረ ነገር ያያሉ። ንስር ውስጥ የተሰወረ ነገር ያያሉ። ያንን የአውሮፕላን ንድፍ አይተሃል? ንስር እኮ ነው የሚመስለው። ሁለት ክንፎች ያሉት እንደነዚህ እንደዚህ፣ ከስር ያሉትን ጎማዎች እንደ ንስሩ እግር አስባቸው ወይም እጅ አስባቸው። ከዛ በኋላ ያለው ፊቱ እንኳን የሚመስለው የንስር ፊት ነው። አይተው ከሆነ አይኖቹ everything ኦቹ ንድፉ ሙሉ ንስር ይመስለው። የኔና ያንተ አያቶች ዘመናቸውን በሙሉ ንስር በድንጋይ ሲያሯሩጡ ነው የዋሉት። የሆኑ ሰዎች ግን ንስር አይተው ሚሊዮነርና ቢሊዮነር ሆነዋል። ንስር አይተው በንስር ውስጥ የተሰወረውን ነገር አይተውታል። በንስር ውስጥ የተሰወረውን ነገር አይተውታል። አልሰማችሁም? አልሰማችሁም? በንስር ውስጥ የተሰወረውን ነገር አይተውታል። በንስር ውስጥ የተሰወረውን ነገር አይተውታል። ዛሬ ላንተ ጸልያለሁ። ተሰወረ የሚባል ነገር በሙሉ፣ ተሰወረ የሚባል resource በሙሉ እንዲገለጥልህና እንዲገለጥልሽ እጸልያለሁ። እንዲገለጥልህና እንዲገለጥልሽ እጸልያለሁ። አንድ እዚሁ ታንዛኒያ ይሁን፣ አዎ ታንዛኒያ ወይ ዛምቢያ፣ አንድ ቴምፓ የሚባል የዩኒቨርሲቲ ተማሪ ነበር። ቴምፓ ሙቅ ውሃ አፍልታችሁ በብርጭቆ ውስጥ አድርጋችሁት ያንን ሙቅ ውሃ ደግሞ ያፈላችሁት ሙቅ ውሃ አፍልታችሁት በብርጭቆ አድርጋችሁት አንድ ስፍራ ላይ ይዛችሁት የቀዘቀዘ ሃይላንድ ደግሞ እዚህ ጋር አስቀምጣችሁት ሁለቱም ፍሪጅ ውስጥ ብታስገቡ አስቀድሞ በረዶ የሚሰራው ሙቅ ውሃው ነው። ይሄኛው ቀዝቃዛ ውሃ አይደለም። ነገር ግን በ mind ካሰብከው መጀመሪያ የሚሰራው ምንድን ነው? ቀዝቃዛ ውሃ ነው በ mind።
I think ይሄኛው በሳይንሱ ዓለም ቴምባ equation ወይ ቴምባ theorem ምናምን የሚባለው በሰውየው ስም ነው የሚጠራው። ሰውየው ለዚህ ፎርሙላ ብቻ በየዓመቱ ገንዘብ ይበላል። ፍሪጅ ውስጥ የሞቀና የቀዘቀዘ ውሃ አስገብቶ ነው ያስወጣው። ሌላ ምንም ነገር አላደረገም። የሆኑ ሰዎች አንተ የማይታይ የተሰወረ የሆነ ነገር ይታያቸዋል። አሁን ላንተ ሲታይ ያለው፣ ላንተ አሁን ሲታይ ያለው፣ ላንተ አሁን ሲታይ ያለው፣ ላንተ አሁን በኢየሱስ ስም ኃይል ሲታይ ያል፣ በኢየሱስ ስም ኃይል ሲታይ ያል፣ በኢየሱስ ስም ኃይል ሲታይ ያል። አልሰማችሁም? አልሰማችሁ? በኢየሱስ ስም ኃይል ሲታይ ያል። እንዲታያችሁ ጸልያለሁ። እንዲታያችሁ ጸልያለሁ። በኢየሱስ ስም ኃይል እንዲታያችሁ ጸልያለሁ። በኢየሱስ ስም ኃይል እንዲታያችሁ ጸልያለሁ። ሁል ጊዜ resource የተሰወረ ስፍራ ላይ ነው የሚቀመጠው። The moment እንደዚህ አይተኸው resource አይመስልህም። ያየኸው ሰዓት normal ነገር ነው የሚታየህ። ምን ማለት መሰላችሁ? The moment ይህን መጽሐፍ ቅዱስ እንደዚህ ያስኩት ሰዓት አንዳንድ ሰዎች 66 መጽሐፍት በውስጡ ያሉት መጽሐፍ ነው የሚታያቸው። አንዳንዶች በነጭ መስቀል የተለበደ መጽሐፍ ነው የሚታያቸው። እኛ ጋር ግን ስትመጣ resource ነው የሚታየን እዚህ ውስጥ። በደንብ ስሙኝ። የሆኑ ሰዎች በጥንት ጊዜ ላይ እርስ በርስ የማይተዋወቁ ሰዎች የጻፉት መጽሐፍ ነው የሚመስለው። እኛ ጋር ግን ስትመጣ እዚህ ውስጥ የዘላለም ሕይወት ይታየናል። እዚህ ውስጥ የናዝሬቱ ኢየሱስ ይታየናል። እዚህ ውስጥ መንፈስ ቅዱስ ይታየናል። እዚህ ውስጥ የጸጋ ስጦታዎች ይታዩናል። እዚህ ውስጥ ደስታ ይታየናል። ሰላም ይታየናል። እረፍት ይታየናል። ባለጠግነት ይታየናል። ግን የተሰወረው እዚህ ውስጥ ነው። The moment አይናችሁ ሲከፈት ነው የሚገባችሁ። ልክ እንደዛ ሁሉ financial ነገርም ጋር ስትመጡ financial resource ን፣ financial ንብረትን እግዚአብሔር የሰወረው። ለዛ ነው መጽሐፍ ቅዱስ ነገርን መሰወር ለእግዚአብሔር ምንድን ነው? Glory ው ነው አይደለ? በቃ ስውር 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 ያደርገዋል። This is my glory ነው የሚልህ። ይሄንኑ glory ደግሞ የሚካፈሉ ሰዎች ምን አይነት ናቸው ሲል ነገስታት፣ ለነገስታት ደግሞ ክብሩ ምኑ ነው? የተሰወረውን መግለጥ። የተሰወረውን የገለጥከው ሰዓት አሁን ያለህን life እሱን አይደለም የምትቀጥለው፣ የከበረ life ውስጥ ነው የምትገባው። Poverty ን ትተህ ወደ prosperity የምትገባው። እጦትን ትተህ ወደ መትረፍረፍ ውስጥ ነው የምትገባው። የከበረ ነገር ብቻ ነው የሚታየህ። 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 በደንብ ስሙኝ። የዘመናዊ ሳይንስ አሁን በደረሰበት መልኩ እንስሳቶች የተለያየ color ስታሳያቸው፣ የተለያየ color ስታሳያቸው ለመዳራትና የሆነ ነገር ለማድረግ ለተቃራኒ ጾታ ስሜት ፍላጎታቸው ይነሳሳል። የመጀመሪያው ሳይንቲስት ይሄን ያገኘው ግን ያዕቆብ ነው። እንጨት አስቀምጠላቸው የእንጨቱን color የሚቀያይረው ሰውየው ከትምህርት ቤት አይደለም ያገኘው። The moment ይሄ secret የተገለጠለት ሰውየው በከብቶች እና በበጎች በጣም ባለሀብት ሆነ። እንጨት እያስቀመጠ እኮ ነው። አልሰማችሁ? እንጨት እያስቀመጠ ሰውየው ባለጸጋ ሆነ። ያስቀመጠው እንጨት ብቻ ነው። ዛሬ ላንተ ጸልያለሁ። የተሰወረ ነገር ሁሉ ይገለጥልህ። ይገለጥልህ ዘንድ አይኖች ይከፈቱ። ይገለጥልህ ዘንድ አይኖች ይከፈቱ። ይገለጥልህ ዘንድ አይኖች ይከፈቱ። በኢየሱስ ስም ኃይል አይኖች ይከፈቱ። በኢየሱስ ስም ኃይል አይኖች ይከፈቱ። ውሰድ፣ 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 ውሰድ። አይኖቼ ተከፈቱ በሉ። የተሰወረውን ለመግለጥ አይኖቼ ተከፈቱ። አይኖቼ ተከፈቱ።
አይኖቼ ተከፈቱ።
አይኖቼ ተከፈቱ።
አይኖቼ ተከፈቱ።
ቁጭ በሉ። እናንተ አይደላችሁም እንኳን እግዚአብሔር አይደለም እናንተ እንኳን በጣም የምትወዱትን resource ሁሉም ሰው የሚያገኘው ስፍራ ላይ ታስቀምጡ። ለፍተሽ ጥረሽ ግረሽ የገዛሽውን ወርቅ አደባባይ ላይ ታስቀምጪው። ባልሽ እንኳን የማያገኝበት ስፍራ ነው የምታስቀምጪው። ልክ ነኝ? Because resource የሚቀመጠው ጨለማ ውስጥ ነው፣ የተሰወረ ስፍራ ውስጥ ነው። እግዚአብሔርም ጋር ስትመጣ ባለጠግነትን ሀብትን ያስቀመጠው በእንደዚህ አይነት መንገድ ነው። ታይ ዘንድ አይኖች ይከፈቱ። ታይ ዘንድ አይኖች ይከፈቱ። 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 በደንብ ስሙኝ፣ በደንብ ስሙኝ። The moment አይኖቻችሁ ተከፍተው አንድ የተሰወረ ነገር የተገለጠላችሁ ሰዓት የዛን ጊዜ ምን እንደሚገባችሁ ታውቃላችሁ? ምን ሆኜ ነው ይሄን ሁሉ ዘመን የተሸወርኩት ነው የምትሉት።
ማን ነው ከዓይኖቼ ላይ ይሄን ሁሉ ነገር ግርዶሽ ጥሎብኝ እንዳላይ ያደረገ ነው የምትሉት? Because simple በሆነ መንገድ ነው reveal ሲደረጉ ራስህን ሌላ life ውስጥ የምታገኘው። ራስህን ሌላ life ውስጥ የምታገኘው simple በሆነ መንገድ ነው። ዛሬ በኢየሱስ ስም ላንተ ጸልያለሁ። በደንብ ስሙኝ። ኒውተን የሚባል ሳይንቲስት አለ። ኒውተን በ gravity law ነው አይደል የሚታወቀው? እና በሶስት የኒውተን law ዎች ከኒውተን በፊት፣ ከኒውተን እና ጋሊሊዮ በፊት፣ ከኒውተን እና ጋሊሊዮ በፊት የትኛውም ዕቃ መሬት ላይ ሲጣል እኮ ይወድቃል። ኒውተን Newton first፣ Newton second፣ Newton third law ብሎ ሲያወጣ አንድ የማንጎ ዛፍ ስር ሆኖ ማንጎ ስትወድቅ ለምን ወደቀች ብሎ እኮ መፈላሰፍ የጀመረው። ግን ከዛ በፊት እኮ ብዙ ማንጎች ወድቀዋል። ብዙ ገበሬዎች ማንጎ ወድቆ ይዘው ገብተዋል። ልክ ነኝ አይደል? በዛች ማንጎ መውደቅ ሰውየው still now ድረስ ስሙ ይጠራል። Great ከሚባሉ ሳይንቲስቶች መካከል አንዱ ነው። ማንጎ ስትወድቅ አይክቱኩም። በማንጎ ውስጥ፣ ከኔ ጋር ናችሁ? በማንጎ ውስጥ ማለት ነው። በማንጎ ውስጥ ማንጎ ወደቀች ብሎ ነው gravity የሚባል law ይዞላቸው የመጣው። ከዛ በፊት እኮ ብዙ ማንጎች ወድቋል። እሱም ብዙ ጊዜ ወድቋል። የጣላቸው ነገሮች ሁሉ ወደ መሬት ላይ ጠብ ብሏል። ልክ ነኝ አይደል? The moment የበሩልህ ሰዓት፣ አሁን በደንብ ስሙኝ። ኒውተን ይሄ የበራልህ ሰዓት ከዛ በፊት የነበረውን life ኡን ብዙ ነገሮች ተጥለው ሲወድቁ አይቷል። እነዛን time ኦች ሁሉ ላይ ምን ሁኜ ነው የተሸወርኩት ነው የሚለው። አንድ ነገር ልንገራችሁ። በዚህ ምድር ላይ ማየት የማይችሉ ሰዎች ሀብታም መሆን አይችሉም። በዚህ ምድር ላይ ማየት የማይችሉ ሰዎች የባለጠግነትን life ሊለማመዱት አይችሉም። Because ምንም ነገር ማየት አይችሉም። አጠገባቸው ላይ resource ብታስቀምጥ ማየት አይችሉም። አጠገባቸው ላይ resource ብታስቀምጥ ማየት አይችሉም። በፍጹም ማየት አይችሉም። Like ማየት ስለማንችል ነው። እዚህኛው ሰው ዳቦ ቤት ከከፈተ እናንተም next ይሄ ሰውዬ ዳቦ ቤት ተሳክቶለታል ብለህ አንተም እዛ ነው የምከፍተው፣ ቀጣዩም ያ ነው የሚከፍተው። ልክ ነኝ አይደል? አንድ ሰፈር ውስጥ 20 ሰው ከሆነ ያለው 15 ዳቦ ቤት አለ። የ20 ሰውን ገንዘብ ነው የምትሻሙት። ይሄ ሰውዬ ዳቦ ቤት ከፍቷል፣ አጠገቡ ዱቄት ቤት ልክፈት አትልም። አልሰማችሁ? ይሄ ሰውዬ ዳቦ ገበያ ያለው ዱቄት የሚያቀርብለት ሰው ያስፈልጋል ብለህ አታስብም። የምታስበው ይሄ ሰውዬ በዳቦ ነው ባለጸጋ የሆነው፣ እኔም በዳቦ ሆናለሁ ነው የምትለው። Even የ business plan ኦቻችሁን በሙሉ ያቸው የሆነ ሰው ሲያደርግ ስላያችኋቸው ነው ፕላን ብለህ እንኳን የጻፍካቸው። ዛሬ ግን እንዲበራልህ ጸልያለሁ። ዛሬ እንዲበራልህ ጸልያለሁ። ዛሬ አይኖችህ እንዲከፈቱ ጸልያለሁ። ሰው ያላየው እንድታይ ጸልያለሁ። ሰው ያልተረዳው እንድትረዳ ጸልያለሁ። ሰው ያልሰማው እንድትሰማ ጸልያለሁ። ከሰው እይታ ስር የተሰወረው ነገር እንዲገለጥልህ ጸልያለሁ። በኢየሱስ ስም ኃይል እንዲገለጥልህ ጸልያለሁ። ተውት፣ ቢዝነስ ብቻ አይደለም። Even በአገልግሎት ውስጥ እንኳን አይኖች ይከፈቱ። በቢዝነስ ብቻ፣ በአገልግሎት ውስጥ አይኖች ይከፈቱ። አይኖች ይከፈቱ። በደንብ ስሙኝ። ምድር ላይ አንድ በጣም ማደንቀው የእግዚአብሔር ሰው አለ፣ ፓስተር ክሪስ ይባላል። እና ፓስተር ክሪስ አንድ ጊዜ አንድ platform ዘርግቶ ምድር ላይ ላሉ ለታመሙ ሰዎች በሙሉ ጸልያለሁ ብሎ I think የዛሬ 8 ወር 9 ወር አንድ platform ዘረጋ። አንድ በጣም የምወደው አንድ ኤርትራዊ ፓስተር ከዱባይ ያንን link ላከልኝ። Prophet አለኝ። አቤት። መመዝገብ የምችልበት እድል ካለ ንገረኝ አለኝ። ለምን አልኩት። በ3 ቀን ውስጥ 4 ቢሊዮን ህዝብ ተመዝግቧል አለኝ። 7 ቢሊዮን ህዝብ ነው የሚኖረው። በ3 ቀን ውስጥ 4 ቢሊዮን ህዝብ ተመዝግቧል አለኝ። በስንት ቀን ስለው በ3 ቀን ውስጥ። ሌሎች ሰዎች ministry ን ሲያዩት ከዚህ በፊት ከ20 ዓመት በፊት ያገለገሉ ሰዎች በሄዱበት መንገድ ያንኑ መርገም ነው የሚያስቡት። ልክ ነኝ አይደለ? Even አሁን ማገልገል እንኳን ስታስቡ እናንተ ከእናንተ ፊት ሲያገለግል ያያችሁት ሰው አለ። ያንኑ መርገም ነው የምታስቡት። ለዛ ነው ፓስተር ክሪስ አሁን ያለውን generation 25 ዓመት ይቀድማል ይባላል፣ ደግሞም ይቀድማል። ሰውየው አንድ ስፍራ ላይ ቁጭ ብሎ 4 ቢሊዮን እና 5 ቢሊዮን ሰዎችን ያገለግላል። የኮቪድ time ላይ ቤኒሂን ጋር አብረው live የገቡ ሰዓት በሕያው እግዚአብሔር ፊት ነው የምነግራችሁ። ፌስቡክ live ላይ ነው የገቡት። 1 ቢሊዮን ህዝብ ነው ያያቸው። Live ላይ ገብተው 1 ቢሊዮን ህዝብ ነው ያያቸው። How እንዴት አድርጎት ወዴት አድርጎት እኔም አላቅም አንተም አታውቅም። Because ከኔና ከአንተ እይታ ስለተሰወረ ነው እሱ የተጠቀመበት። አልሰማችሁም? አልሰማችሁም? የሆኑ ሰዎች ደግሞ 20 ዓመት ሆኗቸዋል፣ 100 ሰው እንኳን አይሰማቸውም። ከኔ ጋር ናችሁ? Even ተውት፣ ይሄ የቢዝነስ ምናምን ተውትን፣ በአገልግሎት መልክ እንኳን አይኖች ይከፈቱ። ከዚህ በፊት የነበሩ አገልጋዮች ያላዩትን ማየት እንድችል ጸልያለሁ። ያላዩትን ማየት እንድችል ጸልያለሁ። ያላዩትን ማየት እንድችል ጸልያለሁ። ያላዩትን ማየት እንድችል ጸልያለሁ።
ማየት እንድችል እጸልያለሁ። ማየት እንድችል እጸልያለሁ። ማየት እንድችል እጸልያለሁ። ያን በደንብ ስሙ። እኛ ጋር ነገሮችን የምናይበት መንገድ ብቻ አይደለም፣ even የምንሄድበትን መንገድ ተመሳሳይ ነው። የዛሬ 15 ዓመት እና 20 ዓመት በፊት የነበሩ አገልጋዮች አሁን የሚነሱ፣ በቅርብ የሚነሱ አሉ፣ ሐሰተኞች በቅርብ የሚነሱ እንትኖች አሉ ምናምን ነው የሚሉት። ከ15 ዓመት በኋላ እነሱ የወለዷቸው ልጆች እንደዛው ነው የሚሉት። ስብከት እንኳን አይቀይሩም። ስብከት እንኳን አይቀየርም። The same 15 ዓመት ሙሉ the same ነገር ነው የምሰማው። Because 15 ዓመት ሙሉ ሌላ አዲስ view የላቸውም። The same የነበረውን መንገድ ብቻ ነው የሚጠበጥቡት። The same የነበረውን መንገድ ብቻ ነው የሚሄዱት። የነበረውን መንገድ ብቻ ነው የሚቀጥሉት። ምን ማለት እንደሆነ ልንገራችሁ። ስልክ ያልነበረበት ጊዜ የዛሬ 40 ዓመትና 50 ዓመት አባት ፖስታ ሲልክ ካየው አንተም አዲስ time ላይ ፖስታ መላክ የምታስብ ከሆንክ ሞኝ ነህ። ግን now church እያደረገች ያለችው ልክ እንደዛው ነው። እናንተ ግን አይኖቻችሁ እንዲከፈት እጸልያለሁ። አልሰማችሁም? አይኖቻችሁ እንዲከፈቱ ጸልያለሁ። አይኖቻችሁ እንዲከፈቱ ጸልያለሁ። እና the moment Prophet Angel ፓስተር ክሪስን አግኝቶት ትልቁ በአገልግሎትህ ምን ያህል ተሰብስቦልሃል አለው። Then እንደዚህ ያለው በቅርብ ያደረግኩት አንድ crusade ነበር፣ 120 ሺህ ህዝብ ተሰብስቧል አለው። Okay፣ ገና አገልግሎት አልጀመርክም አለው። ያው እግዚአብሔር ፊት ነው የምነግራችሁ። ገና የልጅ ጨዋታ ላይ ነህ፣ አገልግሎት አልጀመርክም ነው ያለው። Hello፣ 120 ሺህ ሰው እየተባለ ገና የልጅ ጨዋታ ላይ፣ because እሱ የዛሬ 15 እና 20 ዓመት በፊት ነው 120 ሺህ ሰው ያየው። አሁን ቢሊዮን ነው እያየ ያለው። ዛሬ በኢየሱስ ስም እጸልያለሁ። የተሰወሩ ነገሮች ሁሉ ወደ መገለጥ ይምጡላችሁ። ወደ መገለጥ ይምጡላችሁ። ወደ መገለጥ ይምጡላችሁ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።